የጂጂ ማስታወሻ፣ ጸሐፊ ሀብታሙ ዘሪሁን።
በቃላት ድርድር በሙዚቃ ቃና።
የአባይ የጣና አምባሳደር፣ የባህል ፈርጥ፣ የጥበብ ጌጥ፣ ጀግኒት የአቢሲኒያ የታላቅ ሀገር ወታደር፣ ፍልቃቂት አልማዝ እንቁ የተገኘች ከባንዲራው ተንበርክካ ከሰንደቁ፣ የአብነት ልጅ የቅዳሴው የመዝሙሩ የውዳሴው የኪዳኑ የጸሎቱ የጣን ሽታው የማጥንቱ፣ የጎጃም እርሻ ቅኔ አዝመራ፣ አጥንት በሚያለመልም ዜማ የተገመደ አንድነት የደመቀ ልዩ ጥለት ድንቅ ሸማ፣ ስንቱን ጥሎ ስንቱን ገሎ ተንቦግቡጎ ተንቀልቅሎ ባንቺ ልብ ውስጥ ባንቺ ደም ውስጥ ብርሃን በራ ነፍስ ዘራ ጂጂዬ። 1994-95 አካባቢ ጀምሮ ስራዎቿን መከታተል ጀመርኩ። ከቻግኒ ፓዊ አካባቢ የመጣውና በእድሜ ታላቃችን የነበረው በጎንደር ዩኒቨርሲቲ የማኔጅመንት ትምህርት ክፍል ተማሪ ጓደኛችን መሐመድ በተለይ ከኔ ጋር ስንገናኝ ከጂጂ ጋር አብረው እንደተማሩና አንዳንዴ የተተናኮላት ሁሉ እንደነበር በዩኒቨርሲቲ ቆይታችን ወቅት ይተርክልኛል። መሐመድን ላለማመን ሞክርና መሐመድ ስለሆነ ብቻ ለማመን እገደዳለሁ፣ ውሸት ስለማይናገር። የጂጂን ሙዚቃ ድንገት ከሰማ አንዳች ስሜት ሲያናውጠው ስመለከት እጅጉን ማዘን ጀመርኩ። እኔም ብዙ ሳልቆይ ከጂጂ ባለዋሽንቱ ከሚለው ዜማዋ ጋር በልዩነት ተዋህጄ አረፍኩት። የጂጂ ሙዚቃዎች በእርግጥ ከሙዚቃነት ያለፉና ወደ መዝሙርነት የተጠጉም ናቸው። ዝም ያስብሉሃል። እንደ ገዳመ ዋልድባ ባህታዊ ባርምሞ ውስጥ ይዘፍቁሃል። ከራስ ጸጉርህ እስከ እግር ጥፍርህ ድረስ ይወሩሃል። እንደ ቅዱስ ያሬድ የጽጌ ማርያም ውዳሴ ሀገሯንና ሕዝቦቿን ከፍ አድርጋ በዓለም የስልጣኔና የባህል የታሪክና የሃይማኖት የክብርና የጀግንነት ማማ ላይ አስፈንጥራ ጂጂ በሙዚቃዋ ታስቀምጣቸዋለች። ከምድር ባልሆነ እንደ ቅዱስ ያሬድ ከመላእክት በመጣ የሚመስል ልብን አርዶ በተመስጦ ደም ስር ገብቶ ወደ አርያም ከፍ በሚያደርገው ዝማሬ ከፍታን ትጠብቃለች። ባለዋሽንቱ። አዎ፣ ይህ ዜማ ሀገሬ ጎጃምንና የማውቀውን ልጅነት፣ ደጉ ባላገሩ ወገኔንና ተፈጥሮን፣ ስራ ወዳድ ሕዝብና ጥበብን፣ ፍቅርና ሕይወትን፣ ብርድና ውሽንፍርን፣ ዝናብና ዶፍን፣ እረኛና ዋሽንትን፣ ክረምትና በጋን፣ ጸደይና በልግን፣ አዝመራና እሸትን፣ ወንዝና ፏፏቴን፣ ልምላሜና ተስፋን ልብን ምስ አድርጎ ሞቅ ደመቅ ካለው ከጎጃም ወገኔ ጎጆ ውስጥ ወስዶ ከሚዘፍቀው ዜማዋ ጋር ክፉኛ ተወዳጀን። ጎንበስ ቀና እያለ አዝመራው ከፊቴ፣ ቁልቁል ሲወረወር ከማዶ ፏፏቴ፣ ዋሽንቱን ሲጫወት ልስልስ ባለው ዜማ ደናሁን አሰኘኝ ደናሁን ከተማ በማለት ገጠራማው የጎጃም ውበትን ኖራበት ታኖርሃለች። ናፍቃው ታስናፍቅሃለች፣ ወዳው ታስወድድሃለች፣ አፍቅራው አንተም በፍቅር እንድትቀልጥለት ታደርግሃለች። እንዳሞራ ክንፍ አውጥታ ስትከንፍበት ስትበርበት በቃ ጂጂ እንዲህ እንዳልኩ አድርጋ ታሳያለች። እናማ ጂጂዬ ፍጹም ትለያለች እልሃለሁ። የዘመናዊው ዓለም የዘመኔ ቅዱስ ያሬድ ስላትም በፍጹም ደስታ ነፍሴ ሐሴት እያደረገች ነው። ባለዋሽንቱ ከጢስ አባይ ፏፏቴ ጎን ጎጃም አዘነውን ተጀቡኖ ዋሽንት የሚጫወተው ብላቴና የጂጂን ውስጠት ተረድቶ ለዘመረችለት ደግ ሕዝብና ልዩ ተፈጥሮ በምልክትነት ቆሞ የሚመሰክር የትንቢት ሐውልት ሁሉ ይመስላል። ያ ልጅ በጂጂ ባለዋሽንቱ ዜማ ውስጥ በልቧ ቀድሞ የበቀለና አድጎ ለትንግርት በጢስ እሳት ፏፏቴ ስር ቀድሞ የጠበቃት የትንቢት ቃል ነው። ደህናሁን ከተማ። ለኢትዮጵያ ፈጣሪ የለገሳት ልዩ በረከት በሆነው ጣና ሐይቅ ከመናፈሻዎቹ ውስጥ አንዱ በሆነው ማንጎ መናፈሻ ላይ አረፍ ብዬ ይህንን ዜማ ማስከፈት አዘወትር ነበር። በተለያዩ አቅጣጫዎች በተተከሉ ስፒከሮች ዜማው ይለቀቃል። ዝምታ ሰፍኖ መድረኩ ለባለ ዋሽንቱ ዜማ ብቻ ይሆናል። ሁለመናዬ ለተፈጥሮ እጅ ይሰጣል። የምሽቱ የጣና ማዕበል ትርኢት ልዩ ነው። ከወደ ሰሜን ምስራቅ አቅጣጫ Mexican wave የሚባለው አይነት ትርኢት እየሰራ ይመጣና ከደቡብ ምዕራብ አቅጣጫ ከሚገኘው አለት ጋር ሲጋጭ ለባለ ዋሽንቱ የጂጂ ዜማ ተጨማሪ classical ሆኖ ያስውበዋል። በዜማው የተማረኩ ነጫጭ አዕዋፍ በሰማይ ላይ ያንዣብባሉ። በሐይቁ ላይ ደግሞ ዳክዬዎች የባለ ዋሽንቱ ዜማን በ choreography ያጅባሉ። በትንሿ ታንኳ ከዘጌ እንጨት ጭኖ ወደ ባህር ዳር የሚያቀናው ወጣት ደግሞ ባላገር ወገኔን ወክሎ ለጣና የሕይወት ምስጢሩን እያካፈለ ኑሮውን ይገፋል። በደብረ ማርያም፣ እንጦስ ኢየሱስ፣ ክብራን ገብርኤል፣ ዳጋ እስጢፋኖስ፣ ዘጌና ሌሎችን የጣና ገዳማት ሲጎበኙ የዋሉ እንግዶች ወደ ባህር ዳር ሲጠጉ ባለዋሽንቱ ዜማ ይቀበላቸዋል። የጂጂን ዜማ ጥልቀት ካደግኩበት ማንነት፣ የጂጂን ዜማ ፍሰት ከጎጃም ተፈጥሮና ባህል፣ የጂጂን ዜማ ይዘት ከጣናና ባህር ዳር፣ የጂጂን ዜማ ጅረት ከብዙ የሕይወት ምስጢሮች ጋር እያዛመድኩ የምሽቱ የጣና ውሽንፍር ሰውነቴን በቅዝቃዜ ማደንዘዝ ሲጀምር ጂጂንና ጣናን ሳልወድ በግድ ተሰናብቼ ለመሄድ እገደዳለሁ። እናማ ባለዋሽንቱ ዜማ በልዩነት ከፍ የሚልብኝ በዚህና በሌሎች ብዙ ምክንያቶች ነው። ጂጂ ከፈጣሪና ከተፈጥሮ ከባህልና ማንነት ጋር ያላት ቁርኝት እጅግ ጥብቅ ነው። ሸማ ነጠላውን ለብሰው፣ ሸማ ነጠላውን ለብሰው፣ አይሞቃቸው አይበርዳቸው፣ ሀገሩ ወይና ደጋ ነው በማለት ያልተበረዘ ባህልና ኢትዮጵያዊ ውበትን እንዲሁም የማይከፈልበትን የ13 ወር ጸጋ ድንቅ አየር ንብረትን ባለቤትነትን በቅኔዋ ትነግረናለች። እንዲሁም አባ ለምለምኔ አባ ለምለምኔ ጀንበሯ ሳትወጣ ሳልገባ ኩነኔ በሚለው ዜማ ንስሐን ስትሰብክበት ትደመጣለች። ሙዚቃዎቹ መዝሙር ናቸው የምለውም ለዚሁ ነው። የማይነጥፍ፣ በትውልድ ቅብብሎሽ የሚገዝፍ፣ ቃል ኪዳናቸውን ጠብቀው ወደ ታች ላይወርዱ ሽቅብ የሚከንፉ ስራዎችን በአፍላ ዕድሜዋ የሰራችው ጂጂ በማያረጅ ውበት፣ በማያልቅ ቁንጅና ከጥበብ የጥበብ ቤተ መዘክር ከሚቀዳ ፈጠራዋ ኢትዮጵያና ኢትዮጵያዊነትን ዘምራ ሰብካ ከፍ አድርጋ አሳይታለች። ጂጂ ፍቅርና ሙዚቃን የነፍስ ጉዳይ አድርጋ ከነፍስ ጋር አያይዛ ማዜማለች። በሙዚቃው ነፍሷን ስላሸነፉት፣ በፍቅሩም ስለ እሷ ብቻ የኖረው እንደ መልከ ጼዴቅ ካህን ነፍሷን ሰባተኛ ሰማይ ላይ አድርሶ በደስታ ያሰከራትን ጥበብና ፍቅር ለሌሎች ደስታ መኖርን እንዲህ ስትል ገልጸዋለች። ቀልጦ እንደሚበራ ሻማ መብራት በሌለው ከተማ እየቀለጠ በራልኝ እየሞተ ኖረልኝ ለሱስ ባለዳው ነኝ። ሕይወት እንዳይሰለቸኝ ሲጨነቅ ሲጠበብ አይተኛም ቀን ከሌት ለደስታዬ ሲዋትት። ካህኔ የነፍሴ አገልጋይ እንቅልፍ አትተኛም ወይ? የነፍሴ አገልጋይ እንቅልፍ አትተኛም ወይ? በማለት ላፈቀራት ልዩ ማንነት ስትንሰፈሰፍ ትሰማለች። በመቀጠልም መሰንቆውን ይዞ ከደጄ ሲጫወት ያድራል ሲያዜም፣ በበገና በክራር ነፍሴን ሲያለመልም፣ እንደ መልከ ጼዴቅ ካህን ውበቱ ከዘመን ዘመን የዘላለም አይደለም ወይ የሰጠኝ ደስታ ከላይ በማለት ግላዊነትን ተጠይፎ ራስን ስለመስጠት ባለቅኔዋ ጂጂ ፍቅርና እውነትን በአጽንኦት ታስተምራለች። ለዘመናችን ኬኛ ሁሉ የእኔ ሁሉ ለእኔ ሌላው ለምኔ ስግብግብ እሳቤ ጂጂዬ በፍቅር የምትጠጣት ምርጥ ኢትዮጵያዊት አገር በቀል መድኃኒት ከጊዮን የተቀዳች ንጹሕ የምንጭ ውሃ ናት። የዘመኔ የጥበብ ፈርጥ ጂጂዬ ረጅም ዕድሜ ከጤና ጋር ተመኘሁ። ሀብታሙ ዘሪሁን ጻፈው። ሀብታሙ አዱኛ በዞማ ሚዲያ ተርኮታል። የካቲት 19 2000።
በጊዜ የማይለወጥ ካህንዬ ነፍሴ አገልጋይ እንቅልፍ አትተኛም ወይ? ነፍሴ አገልጋይ